በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መላከ ገነት ሰናይ አድማሱ፣ የተወደዳችሁ አባቶች፣ ወንድሞች፣ እናቶች እንደምን ዋላችሁ? የእግዚአብሔር ስሙ የተመሰገነ ይሁን። እሺ፣ አሁንም ከትላንቱ የቀጠለውን ነው። በዘርህ የምድር አሕዛብ ይባረካሉ የሚለው ለአባቶች ማለት ለይስሐቅ ለያዕቆብ ስለቀጠለ ያንን ርዕስ ይዘን እንሄዳለን እና በዚያ ርዕስ ውስጥ የተከናወኑትን ነገሮች አብረን እናያለን። እግዚአብሔር ለእነዚህ አባቶች ቃል ሲገባ ምን ያደርግ ነበረ የሚለውን ነው። ደግሞ በዚህ ምሳሌ ውስጥ ደግሞ የታየውን ነገር፣ በዚህ ቃል ውስጥ የታየውን ነገር አብረን እንመለከታለን። ዛሬ መነሻ ያደረግኩት ኦሪት ዘፍጥረት ምዕራፍ 26 ቁጥር 5 ላይ 4 ላይ ያለውን ነው። የምድር አሕዛብ ሁሉ በዘርህ ይባረካሉ። ቃሉ የትላንት ነው፣ ግን የተነገረው ይህ ለያዕቆብ ነው። እግዚአብሔር ለአብርሃም የማለለትን እንደገና አጸናለት፣ ለይስሐቅም አጸናለት እና ምንድነው ያለው? የምድር አሕዛብ ሁሉ በዘርህ ይባረካሉ። ይህ ቃል እግዚአብሔር የማያጥፈው ዘላለማዊ ቃል ነው እና ለአባቶች ደጋገመው። አሁን ለይስሐቅ መነገሩን አይተናል። ይህ ቃል አንድ ቀን ሊፈጸም የሚችል የምድር አሕዛብ ሁሉ መባረክ አለባቸው። በእግዚአብሔር ፈቃድ የምድር አሕዛብ ሁሉ መባረክ አለባቸው። ስለዚህ እግዚአብሔር ይህን ቃል ደጋግሞ ይናገረዋል። በዘርህ ይባረካሉ የሚለውን፣ የምድር አሕዛብ ሁሉ በዘርህ ይባረካሉ የሚለውን እንደገና ለያዕቆብ እንዴት እንደተነገረና ለያዕቆብ በሚነግርበት ጊዜ እግዚአብሔር ምን እንዳደረገ የምናይ ይሆናል። ኦሪት ዘፍጥረት ምዕራፍ 28 ከቁጥር 10 ላይ እንዲህ ይላል። ያዕቆብ ከበርሳቤህ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበር። ከዚያ አደረ። በዚያ ስፍራ ድንጋይ አነሳ። ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በዚያ ላይ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። እቺ የአንተ የተኛህባትን ምድር ለአንተ ለዘርህም እሰጣለሁ። እንደ ዘርህ እንደ ባህር አሸዋ ይበዛል ይልና አሁንም ለይስሐቅ የምድር አሕዛብ ሁሉ ባንተ፣ ለያዕቆብ ይቅርታ፣ የምድር አሕዛብ ሁሉ በዘርህ ይባረካሉ፣ ባንተ በዘርህ ይባረካሉ። አሁን ለሶስቱ አባቶች ይህ ኪዳን ለሶስቱ አባቶች የተናገረበት ጊዜ ስናይ አብርሃምን ከዘመዶችህ ውጣ፣ ተለይ፣ ከሀገርህ ውጣ ብሎ በጠራው ጊዜ፣ ይስሐቅ ወደ ጌራራ በሚጓዝበት ጊዜ፣ ያዕቆብ ወደ ሶርያ በሚጓዝበት ጊዜ፣ ሁሉም በጉዞ ላይ እያሉ የተነገረ ቃል ነው። የሚናገረው ስለ አንዲቱ የከነዓን ምድርና በተለይ ደግሞ አሕዛብ ስለሚያገኙት በረከት፣ እግዚአብሔር ደጋግሞ የሚናገር ያለ አሕዛብ ስለሚያገኙት በረከት ነው። አሕዛብ በረከቱን እንደሚያገኙ በሚያረጋግጥበት ጊዜ እዚህ ላይ ለያዕቆብ እንዴት እንደታየው ነው። እግዚአብሔር ለያዕቆብ በታላቅ መሰላል ላይ ሁኖ ታየው። በመሰላሉ መላእክት ይወጡበት ይወርዱበት ነበር፣ እግዚአብሔርም ቁሞበት ነበር ይላል። መሰላሉ እግዚአብሔር ቁሞበት ነበር እና ከዚያ የአባትህ የአብርሃም የይስሐቅ አምላክ እኔ ነኝ፣ እችን ምድር እሰጥሃለሁ ብሎ በአንተ በዘርህ አሕዛብ ሁሉ ይባረካሉ ሲል አረጋገጠለት። አሁን መሰላሉና ትርጉሙ ለያዕቆብ ይህ መሰላል ምንድን ነው የሚያመለክተው ነው። በአንድ በኩል የእስራኤል ምድር በራሷ የመሰላል ቅርጽ ነው ያላት። ከደቡብ ወደ ሰሜን ስትሄድ፣ ከደቡብ አንስቶ ወደ ሰሜን ስትሄድ ከኢየሩሳሌም ወደ ኢያሪኮ 30 ኪሎ ሜትር ናት። ከኢየሩሳሌም ወደ ታላቁ ባህር ወደ ሜዲተራንያን ባህር 50 ኪሎ ሜትር ናት። ጠባብ ናት ጎኗ። ከደቡብ አንስቶ ወደ ላይ ስትሄድ ግን እስከ ሊባኖስ ደንበር ድረስ አርሞኒየም እስከሚባለው ተራራ ድረስ ስታይ ረጅም ነው፣ ስፋቱ ወደ ላይ ነው። አጠቃላይ ስታይ የመሰላል ቅርጽ ናት። አገሪቷን ጭምር ነው ያሳየው። በምድሯ ላይ እግዚአብሔር እንዳለ ነው የሚያመለክተው ይህ ቃል። መሰላሊቷ የምድሯ ተምሳሌት ናት። በምድሪቱ እግዚአብሔር አለ ማለት ነው። በምድሪቱ እግዚአብሔር አለ። በዚያ ላይ በመሰላል በመታየቱ እግዚአብሔር በምድሪቱ ላይ አለ እና በዚች ምድር እኖራለሁ፣ ምድሪቱን እኔ እሰጥሃለሁ፣ አንተም በምድሪቱ ትኖራለህ። በምድሪቱ ላይ የአሕዛብ በረከት ወይም ደግሞ አሕዛብ የሚባረኩበት ጌታችን ኢየሱስ ክርስቶስ ይመጣል የሚል ነው። በሌላ በኩል ያዕቆብ የተረዳው መሰላል መውጫ ነው፣ ወደ ላይ መውጫ። አሁን ከምትሄድበት ቦታ መሰላል ሁኜ የማወጣህ እኔ ነኝ የሚል መልእክት ነው የሚያስተላልፍለት ያለ። ከምትሄድበት ቦታ መሰላል ሁኜ የማወጣህ እኔ ነኝ፣ መሰላልህ እኔ ነኝ። ከወንድሙ ከኤሳው ተጣልቶ ስደት እየሄደ ነው። ነገር ግን ወደ ስደት ብትሄድም መሰላልህ እኔ ነኝ፣ ከዚህ ምድር አወጣሃለሁኝ፣ ከሄድክበት ቦታ መሰላል ሁኜ አወጣሃለሁ። ከዚህም ብቻ አይደለም፣ ወደ ግብጽ ይሰደዳል እሱና ልጆቹ። ከዚያም መሰላል ሆኖ ያወጣዋል። መጀመሪያ ወደ ላባ ወደ አጎቱ ይሰደዳል። ከዚያ እግዚአብሔር መሰላል ሆኖ ያወጣዋል። ዘሮቹ ወደ ግብጽ ይሰደዳሉ። እግዚአብሔር ከዚያ መሰላል ሆኖ ያወጣዋል። ምክንያቱም እግዚአብሔር አንድ ፈቃድ አለው፣ እርሱም አሕዛብ ሁሉ እንዲባረኩ። መጀመሪያ ጥቂት ሕዝቦችን ከባረከ በኋላ በእነዚህ ሕዝቦች መካከል የተገኘው እግዚአብሔር፣ በእነዚህ ሕዝቦች መካከል ራሱን የገለጠው እግዚአብሔር አሕዛብን የሚያባርክበት ጊዜም አቅዷል ማለት ነው። ከአንድ ሰው ታላቅ ሕዝብ ማምጣት ከአብርሃም የመጣው ሕዝብ እግዚአብሔርን እንዲገልጥ፣ እንዲያሳውቅ፣ የእግዚአብሔርን ብርሃን እንዲያበራ ዓላማ ነበረው እግዚአብሔር። እንደ ፈቃዱ መሄድ ባይችሉም እግዚአብሔር እስራኤልን የመረጠበት ዋነኛ ምክንያት እሱን በምድር ላይ እንዲያሳውቁ ነው። የእግዚአብሔር መንግስት በምድር ላይ መኖሯን እንዲገልጡ ነው። ምክንያቱም ሕዝበ እግዚአብሔር ተብለው ተጠርተዋል። የእግዚአብሔር ሕዝቦች ሆነዋል። የእግዚአብሔር ሕዝቦች ሆነዋል። እግዚአብሔር እነሱን ሕዝብ ሲያደርግ እነርሱም እግዚአብሔርን አምላካቸው ሲያደርጉ ለሌሎቹ አሕዛብ ብርሃን ሊሆኑ ነው። በተለይም በእነሱ ውስጥ የሚመጣው ጌታችን ኢየሱስ ክርስቶስ አሕዛብን ሁሉ ሊባርክ ነው። የመጨረሻውን መሰላል ስናይ ደግሞ በዚህ መሰላል ሁለት አይነት ትርጉሞች እናገኝበታለን። ዮሐንስ በወንጌሉ ያንን መሰላል ጌታችን ኢየሱስ ክርስቶስ ሲናገር ያንን መሰላል ራሱ አድርጎ ወስዶታል። በአንድ በኩል እነሆ ከበለሱ ስር አየው ስላልክ አመንክን ካለ በኋላ ለፊልጶስ በማቴዎስ ወንጌል በዮሐንስ ወንጌል ምዕራፍ 1 ላይ መጨረሻው ላይ ከእንግዲህ ወዲህ ከዚህ የበለጠ ታያላችሁ፣ ሰማያት ሲከፈቱ የእግዚአብሔር መላእክት ወደ ሰው ልጅ ሲወጡ ሲወርዱ ወይም በሰው ልጅ ላይ ሲወጡ ሲወርዱ ትመለከታለህ ይላል። አዎ አሁን ጌታችን ኢየሱስ ክርስቶስ መላእክት ሲወጡ ሲወርዱ ወደ ሰው ልጅ መላእክት ሲወጡ ሲወርዱ ትመለከታለህ ያለው እንዴት እንደተፈጸመ በግልጥ በቅዱስ መጽሐፍ ታይቷል። በጽንሰቱ የእግዚአብሔር መልአክ ወርዷል። በልደቱ የእግዚአብሔር መልአክ ወርዷል። በትንሣኤው የእግዚአብሔር መልአክ ወርዷል። በዕርገቱ የእግዚአብሔር መላእክት ተወርደዋል። ስለዚህ በሰው ልጅ ላይ ስለዚህ ጌታችን ኢየሱስ ክርስቶስ እርግጥ ከሞት ወደ ሕይወት ከውርደት ወደ ክብር የወጣንበት እርሱ ነው። ስለዚህ ራሱን መሰላል አድርጎ ጠርቷል ማለት ነው። ራሱን መሰላል አድርጎ ጠርቷል። ሌላው ደግሞ ቅድስት ድንግል የቅድስት ድንግል መሰላልነት ደግሞ እንዴት ነው የሚለው ነው። የእርሷ መሰላልነት ደግሞ ልክ እንደ ምድረ እስራኤል ናት። የእሷ መሰላልነት ደግሞ እንደ ምድረ እስራኤል እንዲያውም ዳግሚት ምድር ተብላለች። ሁለተኛ ሌላይቱ ምድር ወይም ዳግሚት ሰማይ ምድር በመባል ላይ የሰማይም ሁለተኛ ተባለች፣ ምድር ተባለች፣ ሌላ ሰማይ ሁለተኛ ሰማይም ተባለች ይለናል። ይህ ምንድን ነው? ይህ ምንድን ነው ሐሳቡ? ምድር ስንላት እግዚአብሔር በዚያች በተቀደሰች ምድር ተገልጧል። በተቀደሰችው ምድር እግዚአብሔር ተገልጧል። ለአባቶች ታይቷል። አባቶችን አነጋግሯል። ጌታችን ኢየሱስ ክርስቶስ የአብ የባሕርይ ልጅ የሆነው ኢየሱስ ክርስቶስ ደግሞ በተቀደሰችው ምድር በተቀደሰች ምድር ተብላ በተጠራችው በተቀደሰችው ቅድስት ድንግል ተገልጧል። ስለዚህ ሌላይቱ መሰላል ናት። አዎ መሰላል ናት ማለት ነው። ምክንያቱም በእርሷ ተገልጧል። ልክ በመሰላሏ ላይ እግዚአብሔር ቆሞባት ነበር ይላል። የእግዚአብሔርን መገለጥ በመሰላሏ ላይ የእግዚአብሔርን መገለጥ ነው የሚያመለክተን። እግዚአብሔር በመሰላሏ ላይ እንደተገለጠ ያረጋግጥልናል ለያዕቆብ። ከዚያ ደግሞ ለያዕቆብ የተገለጠው አምላክ አሕዛብ ባንተና በዘርህ ይባረካሉ ብሎ ቃል ገባ፣ ኪዳን ገባ፣ ኪዳን ገባ። አሁን ቅድስት ድንግል በቅድስት ድንግል የተገለጠው ጌታችን ኢየሱስ ክርስቶስ ዓለምን ሁሉ ባረከ። ስለዚህ መሰላል ናት። ይህን ቅዱስ ኤፍሬም፣ አባ ሕርያቆስ ወደ ቤተ ክርስቲያን ሊቃውንት ስንመጣ ደግሞ ሁለቱም አንቲ ውእቱ ሰዋስው ዘርኤ ያዕቆብ፣ ያዕቆብ ያየው መሰላል አንቺ ነሽ። መላእክት ሲወጡበት ሲወርዱበት፣ እግዚአብሔር ተቀምጦበት፣ እግዚአብሔር ላዕሌሁ እግዚአብሔር በላዩ ላይ የታየበት መሰላል አንቺ ነሽ ነው። እግዚአብሔር በላዩ ላይ የታየበት መሰላል አንቺ ነሽ። ይህን ቃል እግዚአብሔር በላዩ ላይ የታየበት ጌታችን ኢየሱስ ክርስቶስ እግዚአብሔር ወልድ ሥጋን ለብሶ የታየባት እውነተኛይቱ መሰላል እሷ መሆኗን ያረጋግጥልናል። አዎ እሷ መሆኗን ያረጋግጥልናል። ስለዚህ ያዕቆብ እግዚአብሔር መሰላሌ ነው ብሎ አምኗል። እግዚአብሔር መሰላሌ ነው ብሎ አምኗል። ወደ ሶርያ ሲሰደድ አንድ ቀን እንደሚያወጣው ተረድቷል። ወደ ግብፅ ሲሰደድ አንድ ቀን እንደሚያወጣው ተረድቷል። እኛም እኛም ጌታችን ኢየሱስ ክርስቶስ ወደ ሰማይ የምንወጣበት እርገታችን፣ ከእርሱ ጋር የምንገናኝበት፣ እርሱ ወደ እኛ የመጣበት፣ እርሱ ከሞት ወደ ሕይወት እኛን ያሸጋገረን መሰላላችን እንደሆነ እናምናለን። ቅድስት ድንግል ክርስቶስ ወደ እርሷ የመጣባት፣ የእርሷን ሥጋ ለብሶ የተገለጠባት፣ ያዕቆብ ካያት መሰላል እጅግ የበለጠች ወይም ግልጥ የሆነች፣ ያዕቆብ ያያት መሰላል የራእይ ነው፣ ራእይ ነው፣ በራእይ ነው ያያት። ስለዚህ ያ መሰላል የራእይ መሰላል ነው፣ የራእይ መሰላል ነው። ቅድስት ድንግል ደግሞ አማናዊት ናት ማለት እውነተኛ ናት። አዎ፣ ያ የራእዩ መሰላል የተተረጎመባት ማለት ነው። የራእዩ መሰላል የተተረጎመባት፣ የራእዩ መሰላል የተተረጎመባት። ምክንያቱም ጌታችን ኢየሱስ ክርስቶስ በእርሷ ሥጋ ተገልጿል። መላእክት ሲወጡበት ሲወርዱበት እንደታየ ሁሉ ያ መሰላል ቅድስት ድንግል ስትጸንስ የእግዚአብሔር መልአክ ቅዱስ ገብርኤል አብስሯል። መድኃኒታችን ኢየሱስ ክርስቶስን ስትወልድ አሁንም ታላቅ መልአክ በዙሪያው ክብሩን ብርሃኑን አበራ፣ እረኞችን አበሰራቸው ተብሏል። እንደዚሁ ጌታችን ኢየሱስ ክርስቶስ ባደረጋቸው ታላላቅ ነገሮች መላእክት ሰዎችን ለማብሰርም ለምስጋናም የተገለጡ መሆኑን የሚናገር ነው፣ ይናገራል የእግዚአብሔር ቃል። ስለዚህ መሰላል ናት ማለት ነው። መሰላል ናት። ከእርሷ በለበሰው ሥጋ እኛን ከሞት ወደ ሕይወት አሸጋግሮናል። ከእርሷ በለበሰው ሥጋ እርሱ ሞትን አሸንፎልናል። ከእርሷ በለበሰው ሥጋ ትንሣኤን ሰጥቶናል። ከእርሷ በለበሰው ሥጋ እያየነው ወደ ሰማይ ሲያርግ ተመልክተዋል። ያ ዕርገት ደግሞ የእኛንም ዕርገት የሚያረጋግጥ ነው፣ የሚያረጋግጥ ነው። ስለዚህ ብሉይ ኪዳን እና ሐዲሱ ኪዳን የአባቶቻችን ሊቃውንት አተረጓጎም በጌታችን በኢየሱስ ክርስቶስና በቅድስት ድንግል እንዴት እንደተተረጎመ የሚገልጥ ነው ማለት ነው። እንዴት እንደተተረጎመ፣ አዎ፣ እንዴት እንደተረጎመ እንግዲህ የእግዚአብሔርን ፈቃድ ምን እንደሚመስል በዚህ አይተን ይህን ትምህርት አጠቃለዋለሁ። እግዚአብሔር አንድ ታላቅ ስራ እንደሚሰራ አስቀድሞ ለአባቶች ደጋግሞ ተናገረ። ይኸውም ምንድነው? የምድር አሕዛብ ወይም ደግሞ አሕዛብ ሁሉ መባረክ አለባቸው የሚለው ይባረካሉ። ስለዚህ እግዚአብሔር አንድ ቀን አሕዛብንም ሊባርክ እንደወደደ እንደሚባርክም ለአባቶች አረጋገጠ። ያን አሕዛብን ለመባረክ ነው አብርሃምን የጠራ። አሕዛብን ለመባረክ ነው ለይስሐቅ የአብርሃምን ኪዳን ያጸናለት ወይም ያደሰለት። አሕዛብን ለመባረክ ነው ለያዕቆብ በመሰላል ታይቶ የምድር አሕዛብ ይባረካሉ ያለው። የእግዚአብሔር ቃል ተደጋግማ የምትነገር ያለች እግዚአብሔር ምድርን ለመባረክ አሕዛብን ለመባረክ መፍቀዱን ነው፣ መውደድ ፈቃዱ መሆኑን። ስለዚህ እግዚአብሔር ምድርን ለመባረክ ፈቃዱ ነው፣ ፈቃዱ ሆኗል። የእነዚህ አባቶች የመመረጥ ዓላማ ዋነኛው የምድር አሕዛብ እንዲባረኩ ነው። የምድር አሕዛብ እንዲባረኩ ነው። ባንተና በዘርህ የምድር አሕዛብ ሁሉ ይባረካሉ ነው የሚለው። ስለ በረከት ትላንት በረከት እንዴት እንደሆነ ተምረነዋል። እንግዲህ ይህን እያየን አሁን በረከቱ እንዴት እንደመጣ አሁንም ይቀጥላል። በሚቀጥሉት ደግሞ ያ በረከት ወደ ሕዝብ ሲገባ እግዚአብሔር ያን በረከት ወደ አሕዛብ እስከሚያመጣው ድረስ ምን ክንዋኔ እንደተከናወነ ሰፊ የእግዚአብሔር ቃል ያስተምረናል ማለት ነው። የሰማነውን በልቡናችን ያሳድርልን። እመቤታችን በረከት ረድኤት ያሳትፈን።